ምዕራፍ 7። ስለ በደል መሥዋዕት ሕግ። የበደል መሥዋዕት ሕግ ይህ ነው። ቅዱስ ቅዱሳን ነው። የሚቃጠለውን መሥዋዕት በሚያርድበት ስፍራ የበደሉን መሥዋዕት በግ በዚያ ያርዱታል። ደሙንም በመሠዊያው ላይ በዙሪያው ይረጩታል። ስቡንም ሁሉ፣ ላቱንም፣ የሆድ ዕቃውንም የሚሸፍነው ስብ ሁሉ፣ በአንጀቱም ላይ ያለውን ስብ፣ ሁለቱንም ኩላሊቶች፣ በእነርሱም ላይና በጉድኑ አጠገብ ያለውን ስብ፣ በጉብቱም ላይ ያለውን መረብ ኩላሊቶች ጋር ካህኑ ይለያል። ካህኑም ለእግዚአብሔር የእሳት ቁርባን እንዲሆን በመሠዊያው ላይ ይጨምረዋል። እርሱም የበደል መሥዋዕት ነው። ከካህናት ወገን የሆነው ወንድ ሁሉ ይበላዋል። በተቀደሰ ስፍራም ይበሉታል። ቅዱስ ቅዱሳን ነው። የኃጢአት መሥዋዕት እንደሆነ እንዲሁ የበደል መሥዋዕት ነው። ለሁለቱም አንድ ሕግ ነው። በእነርሱም የሚያስተሰርይ ካህን ይወስደዋል። የሰውን የሚቃጠል መሥዋዕት የሚያቀርብ ካህን ያቀረበው የሚቃጠለው መሥዋዕት ቁርበት ለዚያው ካህን ይሆናል። በእቶን የተጋገረው የእህል ቁርባን ሁሉ፣ በመቀቀያ ወይም በምጣድ የበሰለው ሁሉ ለሚያቀርበው ካህን ይሆናል። በዘይትም የተለወሰ ወይም የደረቀው የእህል ቁርባን ሁሉ ለአሮን ልጆች ሁሉ ይሆናል፣ ለእያንዳንዱም እኩል ይሆናል። ስለ ደህንነት መሥዋዕት ሕግ። ለእግዚአብሔር የሚያቀርቡትን የደህንነት መሥዋዕት ሕግ ይህ ነው። ለምስጋና ቢያቀርበው ከምስጋናው መሥዋዕት ጋር በዘይት የተለወሰ የቂጣ እንጎቻ፣ በዘይትም የተቀባ ስስ ቂጣ፣ በዘይትም የተለወሰ መልካም የስንዴ ዱቄት ያቀርባል። ለምስጋና የሚሆነው የደህንነቱ መሥዋዕት ባቀረበ ጊዜ እርሾ ያለበትን ኅብስት ያቀርባል። ከቁርባኑ ሁሉ የእግዚአብሔር ድርሻ ከእነርሱ አንዱ ያነሳል። እርሱንም የደህንነት መሥዋዕት ደም ለሚረጨው ካህን ይሆናል። ለምስጋና የሚሆነው የደህንነት መሥዋዕት ሥጋም ለእርሱ ነው። በሚቀርብበት ቀን ይበሉታል። ከእርሱ እስከ ነገ ምንም አያተርፉም። የቁርባንም መሥዋዕት የስእለት ወይም የፍቃድ ቢሆን መሥዋዕቱ በሚቀርብበት ቀን ይብሉት። ከእርሱም የቀረውን በነጋው ይብሉት። ከመሥዋዕቱም ሥጋ እስከ ሦስተኛው ቀን የሚቆየውን በእሳት ያቃጥሉታል። በሦስተኛው ቀን ከደህንነት መሥዋዕት ሥጋ ቢበላ አይሠምርም። ላቀረበው ሰው የተጠላ ይሆንበታል እንጂ ቁርባን ሆኖ አይቆጠርለትም። ከእርሱም የበላ ሰው ኃጢአትን ይሸከማል። ርኩስ ነገር የሚነካውን ሥጋ አትብሉ፣ በእሳት ያቃጥሉት እንጂ። ንጹሕ የሆነ ሰው ሁሉ ግን ከሥጋው ይብላ። ኃጢአት ሳለባት ለእግዚአብሔር ከሆነው ከደህንነቱ መሥዋዕት ሥጋ የበላች ሰውነት፣ ያች ሰውነት ከሕዝቧ ተለይታ ትጥፋ። ከርኩስ ሁሉ ወይም ከረከሰ ሰው ወይም ንጹሕ ካልሆነ እንስሳ የነካች ሰውነት ለእግዚአብሔር ከሆነው ከደህንነት መሥዋዕት ሥጋ ብትበላ፣ ያች ሰውነት ከሕዝቧ ተለይታ ትጥፋ። ስብንና ደምን መብላት ስለማይገባ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤልን ልጆች እንዲህ ብለህ ተናገራቸው። የበሬ ወይም የበግ ወይም የፍየል ስብ ከቶ አትብሉ። የሞተውን ስብ፣ አውሬ የሰበረውንም ስብ ለሌላ ተግባር አድርጉት፣ እናንተ ግን አትብሉት። ለእግዚአብሔር በእሳት ከሚቀርበው ከእንስሳት ስብ የሚበላ ሁሉ ያቺ የበላች ሰውነት ከሕዝቧ ተለይታ ትጥፋ። በመኖሪያዎቹ ሁሉ የወፍ ወይም የእንስሳ ደም ቢሆን አትብሉ። ደም የምትበላ ሰውነት ሁሉ ያቺ ሰውነት ከሕዝቧ ተለይታ ትጥፋ። ከደህንነትና ከሚቃጠል መሥዋዕት የካህናት ዕድል ፋንታ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
የእስራኤልን ልጆች እንዲህ ብለህ ተናገራቸው። ለእግዚአብሔር የደኅንነት መሥዋዕት የሚያቀርብ ሰው ቁርባኑን ለእግዚአብሔር ከደኅንነቱ መሥዋዕት ያመጣል። የእርሱም ልጆች ለእግዚአብሔር የእሳቱን ቁርባን ያመጣሉ። ፋርምባውን በእግዚአብሔር ፊት ቁርባን ያቀርብ ዘንድ በጉብት ላይ ያለውን መረብና የፋርምባውን ስብ ያመጣል። ካህኑም ስቡን በመሠዊያው ላይ ይጨምረው። ፋርምባውን ለአሮንና ለልጆቹ ይሁን። ከደኅንነት መሥዋዕታችሁ ቀኝ ወሮችን ለማንሣት ቁርባን እንዲሆን ለካህኑ ትሰጡታላችሁ። ከአሮንም ልጆች የደኅንነት መሥዋዕት ደሙንና ስቡን ለሚያቀርብ ለእሱ ቀኝ ወሮችን እድል ፋንታው ይሆናል። ፋርምባውንና የቀኝ ወሮችን ከእስራኤል ልጆች ከደኅንነት መሥዋዕታቸው ወስጃለሁ። ለካህኑ ለአሮንና ለልጆቹም ለዘላለም ሕግ እንዲሆን ከእስራኤል ልጆች ዘንድ ሰጥቻችኋለሁ። እግዚአብሔርን በክህነት ያገለግሉ ዘንድ በተቀቡበት ቀን ለእግዚአብሔር ከሆነ ከእሳት ቁርባን የአሮንና የልጆቹ ሕግ ይህ ነው። ለልጅ ልጃችሁ ለዘላለም ሕግ እንዲሆን በቀባቸው ቀን የእስራኤል ልጆች ይሰጣቸው ዘንድ እግዚአብሔር ያዘዘው ይህ ነው። የሚቃጠል መሥዋዕትና የእህል ቁርባን፣ የኃጢአትና የበደል መሥዋዕት፣ የቅድስናና የደኅንነት መሥዋዕት ሕግ ይህ ነው። እግዚአብሔር በሲና ምድረ በዳ ቁርባናችሁን በእግዚአብሔር ፊት ያቀርቡ ዘንድ ለእስራኤል ልጆች ባዘዘ ጊዜ በሲና ተራራ ለሙሴ ያዘዘው ይህ ነው።